አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንዴት ናቸው? ደህና ናችሁ? ዛሬ እኔ ብቅ ብያለሁ። እንግዲህ እድሜና ጤና ከሰጠን ገና አራት እናደርጋለን። አንደኛ ረገም ሁለት፣ ረገም ሶስት ይመጣል፣ አራትም ይመጣል። ከዛ በኋላ እናቆማለን። እና እንዴት ናችሁ? እንደምን ከረማችሁ? እንደምን ውላችኋል? ውላችኋል ነው እንደምን ሰንብታችኋል? እና ለማንኛውም ዛሬ እንግዳ አለብን። እናመሰግናለን። እንግዳችን ሁለተኛ ባለቤቴ ናት ወይስ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እና ደግሞ ያው ዛሬ አሹ ራሱ ከዩቲዩብ ቻናላችን ከጠፋ ቆይቶ ነበር። ከአሹም ሌላ ደግሞ ሌላ ድጋሚ እንግዳ ፋፊ ዩቲዩብን ይዣት መጥቻለሁ ማለት ነው። ለፋፊ ደግሞ አንዳንድ ጥያቄዎችን አቅርቤላታለሁኝ።
ፋፊ የዩቲዩብ ቻናል አላት፣ አዲስ ነው ከፈተችው። በቅንነት subscribe አድርጓት፣ እኛንም subscribe አድርጉን፣ አብረን ተያይዘን እንደግ እንላለን። ዱዓ subscribe ሳታደርጉ እንዳታልፉ።
በነገራችን ላይ ይሄንን ቪዲዮ ከስር ደግሞ የፋፊን link ታገኙታላችሁ። በቅንነት እኛ ቤት ያላችሁ ሰዎችም subscribe በማድረግ እሷንም ተባበሯት። Subscribe ያላደረጋችሁ ደግሞ subscribe፣ like በማድረግ ቤተሰብ ሁኑ እና ፋፊ ማንነቷን ታስተዋውቃለች ማለት ነው።
አንቺ ነሽ እኔን የምጠይቀው፣ mic እኔ ጋር መጣሽ። ሰላም በያቸው፣ ሰላም በያቸው እስኪ እኛ ቤት ያሉ ሰዎች ቻናላችን ላይ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ብያለው። አሽ ወንደ ሶፊ ዩቱብ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ፋፊ ይባላለው ከስልጤ። ለዚህ ቤት አዳዲስ ከሆናችሁ all የደወል ምልክቷን ቤተሰብ ሁኑ። አዳዲስ ነገር ሲኖር ወዲያው ደርሳችኋል።
በማድረግ ተባበሩን።
ላገዛት ብሎ ነው መሰለኝ እንግዲህ እየተሽቀዳደመ ነው ነገር እንዴት እንደሆነ አላውቅም።
የተፈጥሮ ነው እንደዛ ያው።
እኔ የምታውቁኝ እኔን share አድርጉኝ።
እና ደግሞ ለፋፊ አንዳንድ ያዘጋጀሁላት ጥያቄዎች አሉ ማለት ነው። እነሱን ትመልስልኛለች።
ድምጿ ይሰማል፣ ችግር የለም።
እንግዲህ ተስፋ አደርጋለሁ በአግባቡ አብራለች።
ካልመለሰችም እኔ እመልስላታለሁ።
አንደኛ ጥያቄ፣ ወደ ጥያቄው።
እኔ ተመልካች ነኝ አይደለም ካለች ቁጥሯን እንሰጣለን።
አይደለሁም።
በውስጥ እኔን ጠይቁኝ።
እንደዛ አይደለም አለኝ። ባለትዳር ነኝ አልሐምዱሊላህ።
Okay። ጥያቄ ሁለት፣ ማነው በፍቅር የተያዘው? ከአንቺና ከባልሽ ቀድሞ ማነው በፍቅር የተያዘው?
እውነታውን የምር ትከጂው ነበር ወይስ እሱ ነው የከጀለሽ? ትክክለኛውን ነገር።
እሺ እኔ አልዋሽም። በጣም የወደደኝ እሱ ነው። ለምን ካላችሁ ምክንያቱን ነግራችኋለሁ። ትምህርት ቤት ትንሽ እያለውም ያኔ ይከታተለኝ ነበረ።
አብራችሁ ነበር የተማራችሁት?
ብዙ አይደለም። እኔ ታች class እሱ ላይ class ነበረ።
ብቻ ትምህርት ቤታችሁ አንድ ነው።
አንድ ነበረ።
የትምህርት ቤት ጓደኛ ሆናችሁ ነው አሁን ትዳር መሰረታችሁት?
አዎ። ያኔ በጣም ትንሽ ስለነበርኩኝ ስለ ፍቅር ባላቅም ያው ቆየት እያልኩኝ ያው
ብስኩት ኬክ የሚባለው ነገር ታስታውሳላችሁ? ትምህርት ቤት ይገዛላት ነበር።
አልበላውም በጭራሽ።
በሱን አሳደጋት። ከትምህርት ቤት ጀምሮ
አልበላም።
ትዳር ይዘዋሉ።
ነው አልበላውም። አንድ ቀን ከሆነች ልጅ ጋር እንደዚህ አግኝቼው አስቀይሜ ስሮጥ ሄድኩኝ። ኳስ ሜዳ ላይ ሰው መሀል ሲሞኝ ከዛ በኋላ ፍቅሩ ይዞኛል። ይሄ ነው።
በሰው
አትዋሽ ስላሉኝ ነው። ያው ኳስ ሜዳ ላይ ያለው ነገር በቃ ከዛ በኋላ የሆነ የእሱ እንትን
የእሱ ማንነት በዛን ሰዓት ነው ማለት ነው።
እኔ አፍሬ ትምህርት ቤት ቀይሬ ያለው በነገራችን ላይ።
ያኔ ደንግጠሽ?
ትምህርት ቤት ቀይሬ ሌላ ትምህርት ቤት መማር ጀመርኩኝ። ላኪን ያው እሱ ልቤ ላይ አረፈ ማለት ነው። ዞረን ዞረን ወደ
እንዲህ ነው። ቆይ ቆይ አንድ ነገር ላስቸግርሽ። ከንፈር የሳመሽ ቦታ የት ነው? ጉንጭ ቦታው አልጠረግሽውም?
ከንፈሬ ነበር።
አልጠረግሽውም? እሺ፣ ብዙም ጊዜ ሴቶች መጀመሪያ ሲሳሙ ይጠርጋሉ ይባላል። አይ ብዙም ጊዜ ይሄ ነገር አለ። ብዙ ሴቶች ያሳክከኛል ቦታው ይላሉ የተሳሙበት ቦታ። አልጠረግሽም?
እሱን አላስታውስም።
ሰውየው እሱ ጋር የነበረውን ነገር በአንድ መሳም ብቻ ወደ እሱ እንደቀየረው ነው።
በአንድ ዙር ነው ያስቆጠረው። ማሻአላ።
በተረፈ ደግሞ ድሮ ከኢትዮጵያ ጀምሮ ከትምህርት
ያ ነገር እኔ አደንቀዋለሁ። በተለይ አላህ ይለያቸውም እድሜ ይጨምርላቸው።
መጥቶ ድጋሚ
በጣም ደስ የሚል ነው። ስንቶቻችን ነው በዚህ አጋጣሚ ከትምህርት ቤት የምናውቀውን ሰው እስከ መጨረሻ ትዳር የምንይዘው? በየፌርማታ ጓደኛ እንቀይራለን። ብቻ ጽናቱንና ትዕግስቱን ስጠን። ማሻላ ነው። ይሄ በጣም የሚገርም ነው።
እኒህ ወደፊትም ደግሞ አብሮ ፍቅር እንደሚያቆያቸው
ያዝልቅላችሁ ኢንሻአላህ ዱዓ እናደርጋለን።
ኢንሻአላህ።
ሁለተኛ ሶስተኛ እንዲያገባ እድል እንደምትሰጪው።
ኧረ እሱማ ኔትወርኩ ተቆራርጧል፣ አልደረሰም።
እና ፋፌ የት ክልል ነሽ?
ስልጤ።
ስልጤ።
ደቡብ ክልል ስልጤ የሚባል ማህበረሰብ አለ። ማታውቁ ስልጤ ምንድን ነው ብላችሁ ገብታችሁ ፈልጉ።
በአሁኑ ጊዜ እንዴ ስልጤን የማያውቀው አለ እንዴ?
ሌላስ?
በደንብ ነው የሚታወቁት፣ ማብራራትም አይጠበቅም። እና ለባልሽ አንድ የምትወጅለትን ነገር ጥቀሽ። ከባልሽ አንድ የምትወጅለትን ነገር በቃ።
ከሰውነት አካሉ፣ ቁመቱ፣ ባህሪ፣ ጸባይ የሚባል ነገር አለ። አፍንጫ የሚባል ነገር፣ ጥርስ የሚባል ነገር፣ ፈገግታ፣ ልዩነቱን በቃ አንድ ነገር።
ያ በጣም የምወድለት ነገር ፈገግታውን፣ ሁሌም በቃ ፈገግ ይላል። እሱን ነገር እወዳለሁ።
ቀጥልበት። ፈገግታ በቃ ቦታ አላት እሷ ጋር ጨምር፣ እንዳታኮርፋ፣ ስታጠፋ ይለፋል።
ፈገግታ ሱና ነው። በተረፈው
ትንሽ እኔ ብስጩ ነገር ነኝ። በትንሽ ነገር ለመበሳጫት እችላለሁ።
እሷ
እኔ ባጠፋው ጥፋት ራሱ ፈገግ ይላል።
ፊቱ እንደሚባለው ፈገግታ
እኔስ እንዴት ነኝ?
እሷን እንኳን እሱን ጠይቅ፣ እሷን ጠይቅ።
እንዴት ነኝ? ሰው ፈገግ አላልኩም?
አይ አሺ እንኳን ማለት ብዙ ሰዎች ታውቁታላችሁ። ቲክቶክ ላይ ለብዙ ሰው ነው የሚስቀው እና ያ ነገር ስለሆነ እንደ ልምድ እየወሰድኩኝ ነው። አሁን ለእኔ ብቻ መስሎኝ እኔም የሚናፍቀኝ ፈገግታ አሁን ለብዙ
መነጽሯን አምጪያት። ቀጣይ እሺ።
እና ማነው እንቅልፋም?
ከሁለታችሁ?
እሱ ነው እንዳትስልልኝ
No, no, no፣ እውነት እሱ እንኳን ብጠይቁት እነግራቸዋለሁ። ሁለታችንም እንቅልፍ ብዙም አይደለንም።
መካከለኛ።
ያኔ
በቃ ግቢያቸው አይዘረፍም። ግቢ ሌባ ሲገባ እንኳን ይነቃሉ ቶሎ። ወደፊት ሀብታም ሲሆን ግቢያቸው እንዳትሞክሩ። ቀጣይ መልሽ።
እሺ፣ ስራ ቦታ አሳዛኝ ገጠመኝ ገጠመሽ?
በቃ ኋላ የሆነ በቃ ያስደነገጠሽ ያለ ሰውነትሽ የሚረብሽሽ ይሄ ነገርማ ባልፈጠር ይሻለኝ ነበር የምትይው ገጠመኝ።
ያኔ ስራ ቦታ ገጠመኝ የገጠመሽ ነገር?
ስራ ቦታ የገጠመኝ አዲስ ባለሁበት ከፊሊፒኒ ሰራተኛ ጋር ሰራ ነበረ። ያው ልብስ ተኮስ አላቅም ነበር።
ልብስ የሚተኩሰው ካውያ ነው ምንድን ነው?
እሱ ላይ እሞክራለሁ ብዬ ሳደርገው ልብሱን እንትን ፉስታን ነበረ የያዘብኝ። በዛን ሰዓት ሮጬ ወደ ሽንት ቤት ገብቼ ገሳላ፣ ትልቅ ገሳላ ነበረ፣ እሳ ውስጥ ገብቼ
ልብስ ማጠቢያ ውስጥ።
ገሳላ ማሽን
ገሳላውን ዘጋሁት ላይ አዎ እኔ
ተደበቅሽ? ቢሸገልስ?
ያው መቼም ሳይከፈት ውሃ ሳይደረግ ልብስ ሳይደረግ አይሸገልም። ያኔ ሲጀመር እሱ ጎዳኛል ብዬ አላሰብኩም። በቃ ራሴን ለመደበቅ ነው የሄድኩት። ተደበቅኩኝ። በቃ ሰዎቹ ፈልጎ ፈልጎ ካጡኝ በኋላ ስልክ ያው ኪሴ ላይ ነበረ፣ ሲደውሉ እዛ ውስጥ ጠራ።
እዛ ውስጥ አለች። ከሻፏ በኋላ
ቀረጹኝ። በዛ ላይ እዛ ገሳላ ውስጥ ባለሁበት ፎቶ ነሱኝ፣ ቪዲዮ ነሱኝና እኔ ምን አክላቸዋለሁ ብቻ።
ለምን አነሱሽ? ደንግጠው ነው ሊስቁብሽ ነው ያነሱሽ።
ሊስቁብኝ ስናፕቻት መስለኛል ያነሱኝ። በቃ
እሺ፣ በሰዓቱ ተቆጡሽ ወይስ ቋንቋ ስለማታውቂ ቁጣውም አልገባሽም?
ሲጀመር እኔም ያኔ ምንም እጄን ይዛ ወሰደችኝ። ምንም አላለችኝም። ልብስ እንደዚህ ነው ብዙ።
በጣም ያዝናሉ፣ እርግጠኛ ነኝ።
ብቻ ያው ቢያዝኑም ግን
ቆይ comment ላይ ይሄን ነገር እናንተ ጋር ገጠመኝ ካለ እስኪ በተለይ ሴቶች ጻፉልን። ቋንቋ ባለማወቅ አረብ ቤት የሚገጥማችሁ ነገር እስኪ እኔም ይሄ ነገር ደርሶብኝ ነበር ብላችሁ አሳውቁን። እሺ comment ላይ። ቀጣይ።
ማነው ቶሎ ከባልሽና ከአንቺ ማነው ቶሎ የሚቆጣው?
ቶሎ እኔ ብስጩ ቢሆንም እሱም ያው
ቶሎ የሚቆጣ ማን ነው? እስኪ ሱካራ ማን ነው ከሁለታችሁ? ወስኝ።
أكيد እኔ ነኝ።
አንቺ የምትቆጪው?
እኔም ጋር እሷ ናት። ሴቶች እንዲህ ነው። እኔም ጋር እሷ አንቺ ነሽ። እኔ ብዙም ቦታ የለኝም።
አይደለም፣ እኛ እኮ ታግሰን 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 በመጨረሻ ነው የምንቆጣው። እነሱ እኮ ባገኙት ሰዓት ሁሉ አውርቶ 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 ስለሚወጣላቸው ነው።
ሌላስ?
እና የሚያሳዝን በስደት ላይ የሚያሳዝን ገጠመኝ የገጠመሽ ነገር አለ?
የሚያሳዝን አሁኑ ነው።
በስደት ላይ
ገጠመኝ ነው። ስደት ላይ ከመጣች ቢያንስ
ይህ ነገር ቋንቋ ባለማወቅ ሰው ጋር ለመጣ ያስባለሽ ነገር።
ለሰው ሀገር ለሚመጣው ሳይሆን ስደት ላይ በጣም የገጠመኝ ነገር እርጉዝ ሆኜ በጣም ችግር ውስጥ ሆኜ ነበረ። ከሞት ያው የተናነሰ አልነበረም። በቃ አስለን ከሙስተሽፋ ወደ ቤት ውሰዷት እስከሚሉ ድረስ ደርሼ በቃ እሞታለሁ የሚለው ነገር ውስጤ ላይ ነበረ። ሸሚሲ ገብቼ ወይም አንቺ ወይም ልጅሽ ከሁለታቸው አንዳችሁ ትሞታላችሁ ተብያለሁ። በጣም የሚያሳዝነኝ ጊዜ ቢኖር ያኔ ነበረ።
ስደት ላይ ከባዱ ገጠመኝ ይሄ ነው የሚሆነው።
ግን በሰላም ወጣችሁ ሁለታችሁ?
በዛን ሰዓት በቃ እኔ ግን እኔ ሞቼ እሷ ብተርፍ ብያለሁ።
አብሽሪ። ለማንኛውም እንግዲህ ያለፈ ነገር ነው።
ከባድ ነው በተለይ።
እና ያው የአላህ ነው እንጂ ወይ ዶክተሩ ስላልሆነ ሁለታችንም በሰላም ወጥተናል።
እንደዚህ ነገር ብዙ ጊዜ አለ።
ላክን
አንቺ ሀሳብ በተለይ ካሁን በኋላ መውለድ አትችይም የሚባሉ አሉ።
ብዙ ነገር አለ። እንደዚህም ነገር አጋጣሚ አለ። ግን ያለ ነገር ሆኖ ሁሉም ሰላም የሚሆንበት አጋጣሚ አለ። ሁሉም ነገር ከላይ ነው ትእዛዙ። እንኳን ደስ አለሽ ሁለታችሁም ስለተረፋችሁ።
ማንኛውም ነገር በሰው ቢሆን ኖሮ ይሆን ነበር፣ ግን አላህ እስካላለ
እኔ እንጃ እሱን ነገር በጣም በህይወቴ ውስጥ የማይጠፋልኝ ነገር እሱ ነው። በዛ ላይ ያው ኢቃማ የሌላቸው ሰዎች መግባት አይችሉም ነበረ። ያው ያኔ የኒካ ወረቀት ስላለኝ ባለቤቴም አልገባም። ብቻዬ ያን ጊዜ ብቻዬ ሆኜ እስከ 3 ሳምንት ምናምን አሳልፌያለሁ። ያ ጊዜ በጣም እኔ እንጃ ሳስበው ስደት እስከሚያስጠላኝ ድረስ ይደርሳል። ግን ከስደት ብዙ የተማርኩበት ነገር ስላለ ስደትን እንትን ለማለት አልፈልግምም። ብቻ
ለማንኛውም እንኳን ያ ጊዜ አለፈ።
እንኳንም አለፈ። አየሽ ስላለፈ ደግሞ
እንደ ታሪክ፣ አዎ፣ አሁን ታሪክ።
እሺ፣ አሁን በመጨረሻ እንኳንም ተረፍሽልን፣ እንኳንም አተረፈሽ ብለናል። በመጨረሻ አሁን ለምሳሌ ባልሽ ሁለተኛ ቢያገባ አቅም ኖሮት መስፈርቱን አሟልቶ ሁለተኛ ሊያገባ ፈቃደኛ ነሽ አይደለሽም? የምትወጂው ነገር ከሆነ አንቺ ደግሰሽ ነው መዳር አለብሽ። ለምሳሌ አሁን ማግባት ሲባል ዝም ብለሽ ዘው ብለሽ አይደለም የምታገቢው። ሁለተኛ ትዳር የምትመሰረችው መስፈርት አለ እንደ እስልምና።
አሳምነህ ሳይሆን ካሟላ ማግባት ትፈቅድለታለሽ አትፈቅድለትም ነው።
ወይ አሁን ዝም በይ፣ እኔ ጥያቄ ነው። አለቀ።
አመቻችቶ አንቺ በዛ እኮ ሊድረው አስቧል። እሱ የሚያወራ
ሰውዬው ልቡ እየመታ ነው፣ መልሽለት።
በነገራችን ላይ
እንደዛ ብዬ እንዳይደርብ ብለሽ ዱዓ እንዳታርግ፣ ድሃ እንዲሆን ሀብታም እንዲሆን ዱዓ አድርግለት።
ሀብታም እንዲሆን ሺ ጊዜ ዱዓ አደርጋለሁ። ከጎን ሆኜ እየሰራው ነኝ።
ኢንሻአላህ።
ቢሆንም አልፈቅድለት። እኔ እንጃ አልፈቅድም።
አንቺ አልሰማሽም?
እና ፋፊ
በጣም ስለምወደው የሌላ ሰው ከኔ እኩል እንዲጋራው አልፈልግም። ሌላ አዲስ ነገር የለውም። ስለምወደው
የምትወጂው ነገር ከሆነ እኮ የእሱን ስሜት ማሟላት ነው።
ምንም ስሜት እኮ የጎደለው ነገር ካለ ያን የጎደለው ነገር አሟላ።
ልተባበርሽ እችላለሁ። የእሱን ስሜት ማሟላት ካለብሽም የሚጎልበትን ነገር በግልጽ ካወራ አንቺ አሟይለት እንጂ በሌላ ሚስት አይደለም የምታሟይለት።
እኮ።
خلاص።
እናመሰግናለን። ለማንኛውም ሁለተኛ እንዳትሞክር በቃ ሰውዬው አታስፈቅዳት፣ ወይም ሌላ ወይም ደግሞ በአማራ ክልል ቀይር አስቀምጣት። ሁለተኛ
በነገራችን ላይ ወንዶች ወደ ሀላል ነው የሚለውን ነገር በሱ ነው የምታውቁት። ሌላ ነገር እኔ እንጃ።
ሌላ ነገር
አራት ሚስት እንዴ ኧረ ሀላል ነው ነው የምትሉት። ላኪን እሱን ነገር ነግሬያቸዋለሁ። እና ይሄን ይመስላል። አሰላሙ አለይኩም ወረህመቱላህ።
እናመሰግናለን ፋፍ እና በቅንነት subscribe፣ like፣ share አድርጉልን። እሷንም channel link እናስቀምጣለን። በቅንነት ተባበሩ። ተያይዘን እንደግ። ግዴታ ዘረኛ መሆን አይጠበቅም እና ቻናላችን ለመቀየር የሰው ክብር ማንካት አይኖርብንም እና subscribe አድርጉ። እናመሰግናለን። ሶፊ ምን ትያለሽ?
እና ፋፊ እንግዳችን ሆነሽ ደግሞ በአክብረሽን ስለመጣሽ አላህ شكرا።
Thank you ብለናል።
እና ደግሞ ደጋግመንም ሌላ ሌላ ቪዲዮችምን አብረን እንሰራለን ከሷ ጋር አብረን ኢንሻአላህ። እና like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም።